አልተረካከባችሁም። Ban ሆኗል። ግን ቲጂ ሌላ ስልክ ካለሽ ያንን account ከፍተሽ ትላንት ያሳየሽን ነገር message ያሳያቸው።
እሷ ስልክ ላይ፣ የእሷ ስልክ እኔ ጋር አይደለም እኮ አይደለ?
እኮ ban ሆናለች እኮ፣ የእሷን እየነገርኩ እኮ ነው ያለሁት።
ሰዎች ላይ ይገባል። ለምን
ተስፍሽ፣ ተስፍሽ፣ እንደው በእግዚአብሔር እሱ ብቻ እያወራ ለእኛ
አንድ ጊዜ ቆይ መሲ።
ችግር የለውም።
ይኸውልህ ማኔጀሩ አንተ ነህ አይደለ እንዴ? ይመለከታል እኮ ጉዳዩ አይደል?
ይኸውልህ
ወንድሜ አንድ ነገር ልጠይቅህ። ማኔጀር ሲባል YouTube management፣ social media management ም YouTube management ም password ኡ የተለያየ ሰው ጋር ሊኖር የሚችልበት case የተፈቀደላቸው ሰዎች ናቸው። Manage የምታደርግ ከሆነ ደግሞ already በአንተ AdSense በአንተ ያለው ነገር እንዳንድለ ሆኖ ከአንተና ከሱ ውጭ ማንም ሰው የለም አይደል? System ኡ ላይ ban ሆናለች ስልህ ያለውን ችግር አይቶ ማስተካከል ያንተ ነው። አንተ አርጋሃታል እያልኩ አይደለም። እሷን ማየት ትችላለች ላልከኝ ጥያቄ ግን ትላንትና ስንገባ ban ሆኗል ነው እያልኩ ያለው ወንድሜ።
እሺ፣ ban ሳይሆን logout ሆኖ ሊሆን ይችላል።
Login ስንለው ስንል እኮ ነው እምቢ ያለው። Logout ሆኖ አይደለም። Login ብሏ።
Logout ሆነ ማለት ban ማለት አይደለም። Ban ራሱን ችሎ ሌላ ነገር ነው። Identify
Ban አድርጋታል። ከ YouTube አይደለም ያልኩት፣ ከ account ቷ reject አድርጋ አስወጥታታል። Moderator ኡ አንተ ስለሆንክ ያንን ነገር አውጥታታል ነው። አይገባ መግባት አትችልም። Click አድርጋ ስትገባ የሚለውን ነገር በ screen አሳያቸው፣ ምን እንደሚል አንብቢላቸው።
Password ሊጠይቅ ይችላል። ታዲያ
እኮ እሱን ነገር ማየት አትችልም አሁን ነው እያልኩ ያለሁት። እሺ ቀጥል። እሱን ነገር አሁን password ኡንም በለው ምንም በለው ማየት ስለማትችል ያልከውን ነገር
ቴዲም አይቷል። ቶኜ ቴዲ አይቷል። ደውለን ኮዴን ንገረኝ፣ በእኔ ስልክ አላነሳም ብሎ ሲለኝ፣ በእኔ አላነሳም ሲለኝ በቴዲ ደወልን። የቴዲን አነሳ።
አሁን አስረክበን የሚል ጥያቄም አልጠየቅንህም። መግባት አትችልም እና ማየት አትችልም የሚለውን መረጃ ነው የሰጠሁህ።
ተስፍሽ በእናትህ በማርያም እች አንድ ደቂቃ ስጠኝ ተስፍሽ፣ በእግዚአብሔር። ያው ልክ ተስፍሽ አንደኛ የ YouTube password ዷን ቀይ አንዴ በእናትህ እሱን mute አድርገው ተስፍሽ፣ ተስፍሽ።
እሺ አንድ ጊዜ አዳምጣ።
አንዴ ያው ልክ ተስፍሽ በመጀመሪያ ደረጃ ነጭ አንዴ ዝም በል በእናትህ ተስፍሽ፣ ዝም አስብለው። ይኸውልህ ተስፍሽ ነጭ ነጩን አይደለ የ YouTube password ዷን ቀይሮባት ቀጥታ ገቢውን የሚቀበለው እራሱ ነው። Password ኡን ቀይሮባት እሷን ከ YouTube ላይ አርቋት ገቢው ሁሉ ለራሱ ነው የሚገባው። ለምንድን ነው የሚሸፋፈነው? 20,000 ሰው አለ አይደለ? YouTube ቧን password ኡን የቀየረባት እሱ ነው። እያንዳንዱ ገንዘቧን የ YouTube ኡን ደግሞ የሚቀበለው እሱ ነው። እሷን እንደ ጅል አይቶ ከጀርባ ብዙ አውሬዎች አሉ። ለምንድን ነው YouTube password ዷን ቀይረ ገንዘቧን አንተ የምትቀበለው? አንተ ማነህ? አታውቅም ብለህ ነው እንዴ? አታፍኑን፣ እንናገር።
ሲቀጥል ደግሞ ተስፍሽ ለህዝብ፣ ተስፍሽ አንድ ጊዜ ይህ ህዝብ almost 20,000 ሰው ቁጭ ብሎ ምን ያህል ዩቲዩብ ሰራ ብለን ስንጠይቀው ይሄ ለህዝብ ራሱ disrespect ነው። ለእናንተ ማሳወቅ አይጠበቅብኝም። በ90,000 ብር ከተስማማችሁ almost 50,000 ብር ለዩቲዩብ ልከፍል ከተስማማችሁ ሳከፍልክ ስቀር ሙሉ የዩቲዩቧን ገቢ አንተ የምታገኝ ከሆነ of course ከዛ በላይ አግኝተሃል። Of course መናገር ያልፈለግከው ሀሪፍ ክፍያ ስላገኘህበት ነው። ሲቀጥል እሷ እንዳትገባ password ቀይረካል፣ which is ወንጀል ነው። ስለዚህ ለህዝብ በትክክል ግልጽ አድርግ።
እሺ አሁን mute አድርጉለት ይመልስ። እሺ መልሶ እንዲ
ሲጀመር እኔና እሷ ዩቲዩብን አልተረካከብንም ብያቸዋለሁ። አልተረካከብንም ማለት ደግሞ password ኡን የመቀየርም ዩቲዩብን protect ም የማድረግ ኃላፊነት የእኔ ነው ማለት ነው። እጅ በእጅ password ኡን ሰጥቼ እስከማስረክባት ሰዓት ድረስ ዝም ብዬ ለማን አሁን ለምሳሌ ከትናንት ወዲያ ነው ምናምን አካባቢ እነ ቴዲ ደውለው password ኡን ንገረኝ ብሎ ይሄድ ነበር። አልነግርም ነው ያልኳቸው። ለምን already አላስረከብኳትም። ዩቲዩብን protect የማድረግ ኃላፊነት የኔ ነው። ቅድም እንዳልኩሽ ነው እኮ አሁን እኮ ስትገቢ login ትለዋለች እኮ ቀላል ነው። Password ኡም logout sign out ብሎባት ከሆነ sign in ይላል። ቀላል ነገር እኮ ነው። Sign in ሲል እኮ ስንት ሰራ ዩቲዩብ ስንት ሰራ ስንት አገኘ የሚለው ነገር ማየቱ በጣም በጣም simple ነገር ነው። ተረዳሽኝ አይደለ?
አዲስ password ቀይረሃል እየተባልክ እኮ ነው። አዲሱን password ስጣት።
አሁን ቀላሉ ነገር ምንድን ነው መሰለ? ይኸውልህ ወንድሜ ከትልቅ ይቅርታ ጋር እኔ ዩቲዩብን 16 ዓመት አውቀዋለሁ፣ እሰራበታለሁ። ዘጠኝ ቻናሎች እና ከ90 ቻናሎች በላይ manage አደርጋለሁ፣ የትልልቅ ድርጅቶችንም ጭምር። አሁን እችን ልጅ አላስረከብክም፣ ሙሉ ኃላፊነት አለብህ። እውነት ነው። እየቆጠረ ያለው ብር ደግሞ አንድም ብር አልወሰደችም። እውነት ነው፣ አልሰጧትም ብለሃል። ቆይ አንድ ጊዜ አዳምጠኛ። አሁን እኮ አንድ ጊዜ እኔ እኮ ላስተካክልልህና ወደ መስመሩ ላመጣ ስል ሌላ ሀሳብ ውስጥ ትገባለህ ወንድሜ። እኔ አሁን ያለሁት እየረዳሁም እያገዝኩም ግልጽ የሆነ ነገር እንድታወራ ስለፈለግኩ ነው። አሁን የምንፈልገውና ቲጂም የምትፈልገው at least password ዷ ተሰጥቷት የራሷ ዩቲዩብ ያለውን ነገር አስረክባት እስከ ዛሬ የቆጠረው ሂሳብ ይሄ ነው ብለህ ተነጋግረህ እሷም ያልከፈለች ነገር ካለ ከፍለሃት transaction ኑን ተፈጥሮ ቻናሏን transfer እንድታደርግላት ብቻ ነው ወንድሜ።
ይኸውልህ አዳምጥ። አሁን ያልተረዳችሁት ነገር አለ።
እሺ።
እኔ ዩቲዩብ account ቷን እኮ አልከለከልኳትም። ከለከለኛለች እንዴ?
እኛም አላለም እኮ። አሁን የቆጠረውን ብር ሰጥቶ ያለባትን ዕዳ ከፍሎ ወደ ራሷ መመለስ አለባት። ስለዚህ
ማወት ነጉች አላመኑኝም መሰለኝ። ግልጽ እንዲሆንላችሁ እስካሁን ከኔ ጋር ከሰራ monetization ከጀመረ ጀምሮ ያለውን ሂሳብ screenshot አድርጌ እልክላችኋለሁ። ምንም ችግር የለውም። ከዛ በኋላ እኔ እንዲያውም ማለት ነው በየወሩ በየወሩ አይሞላም እሷ የምትከፍለኝ ብርና ማን ነው ዩቲዩቡ ላይ ያለው ብር አይሞላም። ተረዳኛ። እሷ ጋር አሁን ብር አለኝ። ይህን መጨረሻ ላይ እንኳን ከዚህ ሆቴል ስትለቅ ሰው እዳ ብር ያለው እሷ ጋር ብሬን አምጪ ብሎ ሲመጣ ከራሴ ከኪሴ 10,000 ብር አውጥቼ ነው ለእንጀራ ብር የሰጠውላት። ተረዳኝ አይደለ? ይህን ብደምር እኔ almost
ውስኪውን ወደ ቤት ይዘህ ሄደ። ውስኪውን ይዘህ ሄደ።
5,000 ብር ደሞዝ ያልሰጠችው እኔ ያመጣሁት ሰው እንኳን አለ።
አድርገህ ወደ ውስኪ ይዘህ ሄደ።
ያ እሱን ነገር
ዛሬም እንዳይሆን
ያ አሁን ወንድም አለም በነገራችን ላይ
መረጃ አለኝ። ለውስኪ ከፍዬ ወስዳለሁ ብለህ ነው።
ይቅርታ ተስፋዬ።
እሺ።
ሰማሻል?
አዎ ይሰማል።
እሺ።
አዎ ጉቺም ትሰማለች፣ እየሰሙ ነው። 21,000 ሰው አለ።
እንትን እልክላችኋለሁ። እሺ screenshot አድርጌ አሁን እልክላችኋለሁ።
እሺ።
ሲጀመር ይሄ ማምለጫ መንገድ ነው። እሺ በዩቲዩብ በኩል በእኔ በኩል ከመጣች ማምለጫ መንገድ ነው። 70 ሚሊዮን ብር ዕዳ አለብኝ ስትል ተመልሳታል። Which means ይሄ በቃ በጣም በውሸት ላይ የተመሰረተ ነገር በአጠቃላይ ይጥላል እንጂ አያነሳም። ልትረዳው የሚገባው ነገር ዋጋ ለከፈለላት ሰው፣ እውነቴን ነው። ማንም ከከፈለላት በላይ ዋጋ ለከፈለላት ሰው እንደዚህ አይነት ምላሽ የምትሰጥ ከሆነ እርግጠኛ ሆኜ የምነግርህ መጨረሻው ውድቀት።
ወንድሜ አንድ ነገር የምነግርህ ምንም አንተ ጋር ያላትን ክስ አላወራችም። አንተ ጋር ያለውን ነገር እኛ እያወራን ያለ ነው። እዳም እሷም ካለባት ዩቲዩብም የቆጠረውን ነገር በይፋ ይታወቅና ሆቴሉንም manage ስታደርግ የነበረው አንተ ነህ፣ ዩቲዩቧንም manage ስታደርግ ያልነበረው አንተ ነህ።
እኔ already ዛሬ ክስ ጀምሬያለሁ። ትክክለኛውን ነገር ስነግርህ ዛሬ ፖሊሶች ሲደውሉላት ስልክ ስላላነሳች ነው እንጂ ዛሬ ክስ ጀምሬያለሁ። ክስ የጀመርኩት ስም በማጥፋት
ስም በማጥፋት ክስ።
ያላረኩትን ነገር አድርገሃል ስላለችኝ ስም በማጥፋት ከመጨረሻው ድረስ እሄዳለሁ። ምንም ችግር የለውም። ሙሉ
እንዲ አሁን እሱ የራሱን ዘርዘርቶ ሊሄድ ነው እየፈለገ ያለው። አዳመጠ ያዳምጠን አንድ ጊዜ።
እስኪ ስልኩን ዝጋውና በቪዲዮ
አዳምጠን። No, መስዬ፣ ቆይ ቆይ ይስማን። በህግ የሚጠየቀው በነገራችን ላይ ሆቴል ማናጀር ነው። 50,000 ብር እና 40,000 ብር እየተቀበለ ዩቱባ 50,000 ብር የማይሰራ ከሆነ እሱ በምን ሂሳብ ነው 50,000 ብር የሚቀበለው? ዩቱባ ያንን ያክል እያመጣ አይደለም ካለ የእሷ ጥቅምና ኪሳራ ምንድን ነው? አንድ ጊዜ አዳምጠን። አሁን ደግሞ ሰምተናል። ሁለተኛ አንድ ሆቴል ላይ ማናጀር ቀጥራ ከ40,000 ብር የሚከፈል ማናጀር ከሆንክ አንተ ያንን ሆቴል እዳ ውስጥ የምትገባባቸውን ነገሮች፣ በእሷ እጅ ላይ የሚፈረሙ የነበሩ እቃዎች ገቢ ሆነው በእጅ ተረክበሃል። ሽያጭ ላይ ወርደው ተሽጠዋል። የገባው ገቢና እሷ ያመጣቻቸው እቃና የወጣው ወጪ balance ያደርጋል። አንተን እኛ በህግ እንጠይቃለን። በነገራችን ላይ እንደ ቀልድ አትየው። ቲክቶክ ላይ ስለተቀመጥን ቲክቶክ ላይ ስላለ አይደለም። አንተ ገንዘብ ተቀባይ ነህ።
ነገር ተስፌ
አንድ ነጥብ በላይ ሚሊዮን ብር ስታወጣ አዳምጠና አዳምጠን መጀመሪያ ከ1 ሚሊዮን በላይ በአንድ ሬስቶራንት ውስጥ ስታወጣ ምንድን ነው ወጪዋ?
ስማና ጊዜ
አንተ እንደ ማናጀር ምንድን ነው ያወጣችው? ይህንን manage አድርገሃል ወይ? አለበለዛስ ያስገባችው እቃና የወጣው እቃ በደረሰኝ ካልሆነ በማናጀርነት አንተ ተጠያቂ ነህ። ቲጂ ማናጀር አድርጋ ቀጥራለች። ይህንን ደግሞ record አድርገናል። አምናሃል። 40,000 ብር ትከፍላለች። ደሞዝ አልከፈለችም፣ ሌላ ጉዳይ ነው።
አንድ ጥያቄ ልጠይቅህ እስኪ።
አትጠይቅም። በቪዲዮ መጥቶ ያብራራ። ተስፍሽ በቪዲዮ ይምጣ። በቃ እሱ በቪዲዮ ይምጣ።
አንድ ጊዜ mute አድርጉና ይመልስላችሁ የጠየቃችሁትን። እሺ ተናገር።
የምርቃቱ ቀን መጥተህ ነበር እንዴ?
እ እ
የምርቃቱ ቀን መጥተህ ነበር?
እኔ አልመጣሁም።
ለምን አልመጣም?
አላቃትማ።
አይ፣ at least እሷን support አደርጋለሁ የምትል ከሆነ እውነት እሷ ሆቴል በነበራት ሰዓት እንኳን አንተ መጥተህ አንድ ምግብ በልተህላታል?
አልበላሁላትም። ምን አገናኘው ከዛ ጋር? ቲጂን ያወቅኳት እኮ እኔ አሁን ነው፣ ስለሚመለከተን ነው። ከስደት መታ ተንከራታ ስለሰራች ሀሰት በስንት ሰው ምክንያት ባለማወቅ እያገዝኳት
ያለው ብላ ነው የመጣችው። ዘረፏት ውስጥ ነው። ይህን የመጠየቅ ሞራል የለውም። ማናጀር ሆነ የዘረፍክ ሰው ነህ እኮ አንተ። ዘርፋት እኮ ነው የመጣችው።
ተስፍሽ።
በአንድ ወር ውስጥ እኮ ይህን ሁሉ ሚሊዮን ብር መክሰር የለባትም።
አንዴ ተረጋጉ፣ ተረጋጉ። አንዴ እስቲ ወይ
አይ፣ እየሰማ ስለሆነ እኔ ሌላ ጥያቄ አለኝ። ቲጂ already የቲጂ ማኔጀር ነበርክ ሆቴል ውስጥ። Once ቲጂ ከስራ የሚሆን በራሷ mistake ኦች ሆቴሉን ለቃ ከወጣች ወዲህ አንተ እሷ ሆቴል ውስጥ ምን ትሰራለህ? That's my question too። Manager ነበርክ፣ ብር እየተከፈለክም ሆነ በጊዜው አዳምጠኝ፣ ባጋጠማት ችግር ምክንያት አትክፈልክም whatever አልካደችም፣ ለህዝብ ይፋ አድርጋለች። እሷ ከለቀቀች ወዲህ ምንድነው አንተ ሆቴሏ ውስጥ እየሰራክ ያለከው? በአንተ ስም ዞሯል ወይስ ውሉን አንተ ይዘሃል ወይስ ምንድን ነው? ይሄ የኔ ጥያቄ ነው። ይህን ጥያቄ መልስልኝ። ምንድን ነው አንተ አሁን እዛ ሆቴል ውስጥ እየሰራክ ያለው ነገር? እሷ ከስራም ሆና በገጠማት ችግር ወጥታለች፣ ህዝቧ ፊት ቆማለች፣ እየተሰደበችም እየተወቀሰችም አለች። አንተ ግን still እዛው ነኝ ብለሃል። ምንድን ነው እየሰራክ ያለከው? ወይስ ውሉን ወደ አንተ አዙረኸዋል? ወይስ ይሄ ህዝብ ነገ ሌላ እዳ ይጠብቅ? በስሟ ውል ስላለ ስለ ሆቴሉ ነገ ደግሞ ይሄ ህዝብ ሌላ እዳ ይጠብቃል ወይ? ምንድን ነው የምትሰራው? ማኔጀር ነኝ ካልክ ባለቤቷ ከስራ ተንገላታ ከወጣች ወዲህ አንተ ምን እየሰራክ ነው? ይሄ መልስልኝ። ማኔጀሩ ያልኩበት ምክንያት guys ይሄ ነው። Thank you።
ልመልስ።
እሺ መልስ።
እኔና እሷ እንደነገርኩ የምርቃቱ ቅዳሜ ሆነው እሁድ በ6 already ስራ አቁሜያለሁ። ያ ማለት ደግሞ ገቢ አይኖረኝም ብዬ ነው እንትን ያልኩት እና ወደ ነበረው የመጀመሪያው ስራዬ ስመለስ ስራውን እየሰራው ባለበት ሰዓት ላይ የሆቴሉ ባለቤቶች ደወሉ። ከቲጂ ጋር በነበረ ሰዓት ላይ ስትሰራ የስራው እንትንህን አይተነዋል እና ጥሩ ነው። ስለዚህ ከኛ ጋር እኛ መቀጠል እንፈልጋለን፣ ሆቴል ላይ ከኛ ጋር መስራት ትፈልጋለህ ወይ አሉኝ። Which means ለእኔ እድል ነው። ስለዚህ መቀጠል ስላለብኝ አዎ እሰራለሁ አልኩ። አሁንም ሆቴሉን manage እያደረኩ እቀጥላለሁ ማለት ነው። የሚያስቀጥለኝ ደግሞ ስራዬ ነው እንጂ ምንም እኔ ሲጀመር ይህን የሚያክል ሆቴል በውሸት invest አድርጌ ነው ምናምን የምለው ነገር የለም። ተቀጥሬ ነው የምሰራው አለ። ሆቴሉ አሁን
ሆቴል ጋር ያለህን ግን ውል አቋርጠህ ሳትረካከብና ወጪ ገቢውን ሳትጠያየቅና ሳታወራርድ ሌላ ቦታ ስራ ጀምሮ እዛው ቤት ላይ እዛው ሆቴል ላይ በተመሳሳይ position መስራት አይጋጭም?
ምንም ነው ማወራርደው?
Already እንዴ ብዙ ነገር ማኔጀር ሲሆን እኮ whole ኃላፊነት አለበት። ገቢ ወጪ፣ እያንዳንዱን ነገር day to day፣ በሳምንት በወር የገባውን እንዳለ receipt ኦችን እያንዳንዱን ነገር ተቆጣጥሮ ከባለቤት በላይ ነው። በነገር ላይ ሙሉ ኃላፊነት ወስዶ የሚጠየቀው ማኔጀር እኮ ነው አይደል? እያንዳንዷን ነገር ማለት ነው። በራሷ ብታደርግ እንኳን ማድረግ የለብሽም ብለህ ከእሷ ጋር ያለውን ነገር ማስቆም ያለብህ ኃላፊነት አንተ ጋር ነው። ብዙ እንጀራ ሲደፋ አይተሃል። ብዙ over ወጪ ሲወጣ አይተሃል። ብዙ ዕዳ ውስጥ ስትገባ አይተሃል። እና የእሷን ሳትጨርስ በእስር ቤት እያለች እዛው እስር ቤት ልትጠይቃት በሄድክ ጊዜ ነው እዛው በአንቺ ዋጋ ቀጠሩኝ ያልካት አይደል?
አዳምጠኝ ተስፌ። ቅድም ከቲጂ ጋር ለምንድን ነው ስራ ያቆምኩት?
ምን አልከኝ? ከቲጂ ጋር
ከቲጂ ጋር ስራ አቆምኩኝ ያልኩ ለምንድን ነው?
ምን አውቃለሁ፣ ስላልተስማማችሁ ነዋ። እስር ቤት ሄደህ ግን እዛው ቀጠሩኝ ብለህ በታሰረችበት ቀን ውስጥ ቀጠሩኝ ብለህ እነሱ ጋር ስራ እንደጀመርክ ነግረሃታል አይደል?
አይ አዳምጠኝ፣ በደንብ አላዳምጠኝም ማለት ነው። ከቲጂ ጋር ዋና ዋና ስራ ያቆምኩበት ምክንያት ሰው የሚላትን አትሰማ totally በቃ።
በይፋ ግን መልቀቂያ አስገብታ ያቆምክበት ወረቀት የለም አይደል? እንደ ድርጅት።
ደግሞ ይኸውልህ አዳምጠኛ። ያ ማለት ደግሞ ማናጀር በሆኑ እንኳን እዚህ ጋር ተጽዕኖ መፍጠር የማልችል ከሆነ፣ ማታዳምጠኝ ከሆነ፣ መወሰን የማልችል ከሆነ ምን አደርጋለሁ? እዚህ ጋር ቀጥታ ማድረግ ያለብኝ ማቆም ነው። መጀመሪያም ከምርቃቱ በፊትም አቁሜ ነበር። ቤቴ ድረስ መታ ለምናኝ ነው የቀጠልኩትኝ ብያለሁ።
አንድ ብር እንኳን ከሷ ሳልጠቀም
እኮ። ከዛ በኋላ ግን እሷ ስትታሰር እስር ቤት እንዳለች ነው እዛው ሆቴል ውስጥ ስራ ጀመርኩ ቀጠሩኝ ያልካት።
አዎ።
በህጋዊ እዛ ካቆምክ በኋላ ታረቃችሁ፣ ቤት መጣ ለመነች፣ እዛው ስራ ላይ ገባ። በመሀል ስትታሰር ግን አንተ እስር ቤት ሄደህ እነዚህ አሰሪዎች ቀጠሩኝ እዛ ብለሃት እንደቀጠሩህ ነገርካት።
አዎ፣ ነገርኳት። አዎ።
ይሄ ልክ ነው ወይ? በእሷ ችግር ጊዜ ወይም ደግሞ እሷ ጋር ያሉትን ወጪ ገቢዎች ምናምን አንተ ባለበት ጊዜ ሂሳብ ሲሰራ ችግሩ አንተን አይመለከትም ወይ?
ችግሩ እኔ ይኸውልህ፣ አንደኛ ልጅ ላይ እንዲጨክንባት ያደረገኝን ነገር ልንገርህ።
እሺ።
እንደ እኔ እንዳረኩላት ማንም አላረግላት፣ እውነት ነገር ማለት ነው። ግን እሷ በጣም አሁን even ራሷ ህሊናዋ ያውቋል። ለእኔ እንደዚህ አይነት ነገር ጭራሽ እንደማይገባኝ ራሷ ህሊናዋ ራሱ
ይገባሃል እያለች አይደለም ወንድሜ። ለምንድን ነው የምታደክመን? አሁን እኮ ያለው reality እኮ ይሄ ሁሉ እኛ የምንነግርህ ሀሳቦች ለአንተ የሚጠቅሙ ነው እንጂ የሚጎዱ አይደሉም። አንድ ሰው manager title ሲሰጠው ምን ምን duty ነው የሚፈጽመው የሚለውን detail ታውቀዋል አይደል? Experience አለኝ ብለኸኛል፣ ዲግሪ አለኝ። ይሄው እዚሁ ጋር ነው እንግዲህ እያወራን ያለው፣ ማስትሬት አለን። That is good። በተማርክበት ሙያዎች እንዴት ነው እስኪ ከመንግስት ጋር ያላትን አሰራር እንዴት ነበር ስትሰራላት የነበረው? እሺ ገቢ ወጪውን፣ የቫቱን፣ የሆቴሉን ክራይ፣ የዚህ ሁሉ ብድሮች ሲመጣ catering የምትሰራውን ነገር እንዴት ነበር manage ስታደርግላት የነበረው?
ምን ነው ከመንግስት ጋር ማያይዘው ተስፋዬ?
ወጪ ገቢውና ለመንግስት መከፈል ያለበት ነገር አለ አይደል? የቫት በ receipt የሚሰሩ ነገሮች አሉ። እያንዳንዱ ወጪዎች በ receipt ኦች ታጅበው ነው አይደል ሪፖርት የሚደረጉት? በወርም በ3 ወርም በአመትም እዳ የሚመጣባትን የሚከተለውን የወረቀት ስራዎችና ወጪ ገቢዎችን። እንዴ አንድ ውስኪ እኮ ሲሸጥ ምን ያህል ተገዛ፣ ምን ያህል ተሸጠ ተብሎ ሂሳቡ መታወቅ አለበት። ትርፍና ኪሳራው አይደል እንዴ?
እዚህ ይኸውልህ ልንገርህ፣ ስለ ውስኪ ላውራሽ።
እሺ።
ጥሯል። የምር ውስኪ እዚህ ቤት ላይ የገባው የምርቃቱ ማግስት ነው። ይሰማላ?
እሺ።
የምርቃቱ ማግስት ምንም አይነት መጠጥ even እንኳን ውስኪ ቢራ እንኳን አልነበረም የሚሸጥ። ራት ሰው ቢመጣ እንኳን ቢራ የለም የሚሸጥ። ለምን ብትለኝ የለም፣ ገንዘብ ስላልነበረ ቢራ እንኳን የለም ነበረ። ከዛ የመጨረሻው final እኛ already እኔ ምንም አይነት blame የለኝም ለዚህ፣ ምክንያቱም ምንም አይነት ኢንቨስትመንት የለም። በ zero investment ምንም አይነት ስራ አይሰራ። የመጨረሻው ሰዓት ላይ ከደላላ ጋር ተነጋግራ በደረቅ ቼክ ውስኪ ይዛ መጣች። እየሰማችሁ ነው?
አዎ የሰማን ነው። በደረቅ ቼክ ከደላላ ጋር ተነጋግራ ውስኪ ይዛ መጣች አልከን። እሺ። ተሽጦ የት ገባ?
ከደላላ ጋር ተነጋግራ even price ኡን እንኳን አታውቀውም። እኔ አላውቅም። አሁን ስንት ብር መጣ፣ ምን ውስኪ መጣ፣ ምንም አውቀው ነገር የለም።
ግን ሲሸጥ አንተን ይመለከታል እኮ አይደል? በቼክም በደረቅ ቼክም ታምጣው እዛ ሆቴል ገባና ጠረጴዛው ላይ ተቀመጠ ማለት የአንተ duty ነው፣ ኃላፊነቱ ተረክቦ የመሸጥም የማወራረድም። የት ገባሽ ውስኪ ነው?
አልሰጡኝም ቦታውን ገባ participate እንዳደረግ አልተፈለገም።
So ለምንድን ነው ደሞዝ የምትቀበላት ታዲያ? የ management 40,000 ብር ለምን ተከፍሎ title ኡን ወሰድከው? ደሞዝ
አሁን point ስራ ከአንቺ ጋር ትሰራም ብዬ አቆምኩት። ለዛ ነው ስለማትሰማኝ useless በቃ ምንም valueless ሆኛለሁ። ስለዚህ
ምን ያህል ጊዜ የሰራህ ግን በዛ ኃላፊነት ወንድሜ፣ በ management ውስጥ ምን ያህል ጊዜ ነው ጠቅላላ ያገዝካት? ምን ያህል ጊዜ ነው?
Total 4 ወር።
4 ወር። በ4 ወር ውስጥ አልሰማ ካለች በመጀመሪያው ወር ለምን ጥላ አልወጣህም? በ4 ወር ውስጥ ቆይተህ አልሰማ ካለች በመጀመሪያው ወር ለምን ጥላ አልወጣህም?
አይደለም ልንገርህ፣ ይኸውልህ ስለ ሆቴሉ ደግሞ አንድ ነገር ልንገርህ ካዳመጥ። መጀመሪያ ሆቴሉን አብራችን ስሩ የሚለውን idea እኔ ነኝ የነገርኳት፣ ከኔ ጋር ስራ ከጀመረች በኋላ ማለት ነው። አብራችን ስሩ ሰይፉ ላይ ስትቀርብ አብሯት የሚሰራ ሰው ፈልጋ at least እነሱ በገንዘባቸው እሷ በእውቅና በ idea ባላት እውቅና አብራ እንድትሰራ ነበር idea ሰጥቻት promote ያደረገች ሰይፉ ላይ ማለት ነው። ያን አይተው ነው የዚህ ሆቴልም የደወሉላት የነበረው። የሰማኝ ነው።
አዎ የሰማው ነው።
ሲደውሉላት አብረን ነበረ መጀመሪያ ሄደን ያየነው ሆቴሉ። ሄደን ካየነው በኋላ ኪራዩ 100,000 ብር እንደሆነ፣ ማለት ሬስቶራንቱ ያው ሰምታችኋል ብያለሁ። እሱም
ያ የተሰጣት ቦታ የተከራየችው ያ ሆቴሉ ባለቤቱ 40 ክፍል አለው። 40 ክፍሉ ሌላ ያከራያል። ባለቤቱ ከባለቤቱ ላይ ተከራየ ሌላ ሰው አለ። ለእሷ ቦታ space ተሰጣት። 100,000 ብር በወር ትከፍላለች። 50,000 ብር ከፈለች። 250,000 ብር ዕዳ አለባት።
ተብለው እንደዛ ተስማሙ። ከዛ በኋላ ልክ ከዛ ቤት እንደወጣ ማታ ላይ ነበር ሄደን ያየ ነው። ልክ ከዛ ቤት እንደወጣ አንድ ቦታ እንቀመጥና እናውራ ብያት ጥያቄ ጠየኳት። ምን ብዬ ጠየኳትኝ? እጅሽ ላይ ስንት ብር አለ አልኳት። ከዛ 600,000 ብር እጄ ላይ አለ አለች። ስላላመንኳትኝ እንደውም እርግጠኛ ሆነሽ ንገሪኝ እጅሽ ላይ ስንት ብር አለ ብዬ ደጋግሜ ጠይቄያት ነበር። 600,000 ብር አለ አታስብ አለች። ከዛ በኋላ 3 ቀን ስልኳን አጠፋች። በአራተኛው ቀን ደወለችልኝና ና ሆቴሉን ይዤዋለሁ አለች። እንዴ እንዴት ሆኖ ብዬ እሺ ብዬ already በቃ ተስማምታለች። እሷ 50,000 ብር ሰጥታቸው 250,000 ብሩን ከአንድ ወር በኋላ ልሰጣቸው ፈርማ እንደምንም አድርጋ አስማምተዋል።
ተስፍሽ ትጠይቅልን ለምን መሰለ፣ የሆቴሉ idea የእሱ ከሆነ የቼኩ idea የእሱ ነው ወይ?
ወንድሜ።
የመጀመሪያ ጥያቄ ቼክ እንድታወጣ ማለትም ከሆቴሉ ጋር በተያያዘ ከሆነ ወደ ቼኩ የመጣችው ይህች ልጅ እውቀቱ አልነበራትም ከዛ በፊት። የቼኩ idea የእሱ ነው ወይ? ይሄ ለምን እያንዳንዱ setup
ያቋረጥከኝ እኮ።
እያቋረጥኩ አይደለሁም። በነገር ላይ ማለት ነው የምታወራቸው ነገሮች ማለት ነው። ይቅርታ አድርግልኝ እና to say that የምንፈልጋቸውን ነገሮች እኛ እንደምንፈልጋቸው መልስልን እያልን አይደለም። ግን ይሄ ይሄ ነው፣ ይሄ ይሄ ነው ምለው click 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 አድርጎ የመመለስ ችሎታ የለም። Sorry፣ በመጀመሪያ ደረጃ።